ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና።
ነው?
7 ዓመት ከ7 ወር ትሁን እንጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ያው በአሁን ዘመን ምን ሰላም አለ? ያው ሰላም የለም እና የምንሰማቸው ነገሮች በጣም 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 ያስጠላል። እውነቴ ነው የምላችሁ፣ በጣም እናዝናለን ማለት ነው። ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ ተመልካቾቼ። ሰዎቹ ምን ይላሉ መሰላችሁ? በየቀኑን ማለት ነው፣ በየቀኑ የሆነ ነገር ሳሰሙ ጊዜው አይመሽም ይላሉ። በትክክል ነው። ሱብሃንአላህ በጣም ይገርማል ማለት ነው። እውነት ነው። አስባችኋል? ሰሞኑ አንድ እህታችን ዱባይ ላይ ሞታለች። የእሷን እንኳን ሳንጨርስ፣ የእሷን ሀዘን እንኳን ሳይወጣልን እቺ ህፃን ልጅ ተደፈረች ሲባል ሰምተናል። በጣም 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 እናዝናለን። እውነቴ ነው የምላችሁ፣ በጣም እናዝናለን። እና ይሄ በምስሉ ላይ የምታዩት ሰውዬው፣ ይሄ ግብዳ ምን አስቦ ነው? ምን ነክቶት ነው? ምን ቡዳ በልቶት ነው እቺ ህፃን ልጅን የሚደፍረው? ምን ነክቶት ነው እንዴ? እቺ ልጅ እኮ ግራዋን ቀይዋን ለይታ የማታቅ፣ ልብሷ እንኳን አስተካክላ የማትለብስ ህፃን ልጅ እንዴት እቺ ላይ ይተኛባታል? ኧረ ጉድ! ኧረ ምን አይነት ዘመን ላይ ነው የደረስን? የትላልቆቹ ሲባል ህፃን ልጅ በጣም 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 እናዝናለን። እውነቴ ነው የምላችሁ። እንዴ ምን ልሆን ብሎ ነው እቺ የ6 ዓመት እና የ5 ዓመት ህፃን ልጅን እሷን አስተኝቶ ከእሷ ጋር እንዴት ይባልጋል? እውነቴ ነው የምላችሁ። ይሄ እቺ ልጅን ህይወት ያጠፋ ወንድ፣ የዚቺ ልጅ ህይወት ያጠፋ ወንድ፣ እውነቴ ነው የምላችሁ የልጅ ሽታ ያሳጣው፣ እድሜ አይስጠው። እውነቴ ነው የምላችሁ እድሜ አይስጠው። መላው ሰውነቱ አልንቀሳቀስ ይበለው፣ ሰውነቱ በሽተኛ ይሁን፣ ያላሰበ በሽታ ይውደቅበት። እውነቴ ነው የምላችሁ። እዚህ ጋር አስባችኋል አስባችኋል እህቶቼ፣ የኔ ልጅ ብትሆን ብላችሁ አስቡ። የእህቴ ልጅ ብትሆን ብላችሁ ማሰብ አለባችሁ። ወይም ደግሞ የዘመዴ ልጅ ብትሆን ብላችሁ ማሰብ አለባችሁ። እዚህ ጋር አናቃትና አያገባኝም ማለት የለብንም። በራሳችሁ መገምገም ትችላላችሁ። እውነቴን እኔ አንጀቴ ነው የበላችኝ ማለት ነው። አስባችኋል? አንጀቴ ነው የበላችኝ። ወላሂ ከምሬ ነው የምላችሁ፣ ቀልድ እንዳይመስላችሁ። አስባችኋል? እንዲህ ህፃን ልጅ ላይ እንዴት ይተኛል? ህፃን ልጅ ላይ እንዴት ይተኛል? መቼም ያው normal ቢሆን ኖሮ መቼም መቼም የዚች ልጅ ህይወት አያጠፋም ነበረ። መቼም በሽተኛ ወይም ደግሞ ያበደ ይሆናል እንጂ መቼም normal ነው ብዬ እኔ አልፈርድም ማለት ነው። Normal ግን ከሆነ እቃዋ ይስራለት፣ የልጅ ልጅ አይስጠው፣ የልጅ ሽታ ያሳጣው። እውነቴ ነው የምላችሁ፣ የልጅ ሽታ ያሳጣው፣ ትዳርም አይስጠው፣ እድሜው ባጭር ይሁን ነው የምለው ምላችሁ። እውነቴ ነው ምላችሁ። እንዴት ህፃን ልጅን እንዴት ህፃን ልጅ ይደፍራል? እንዴት ስብሃናላ። እናትየው ስትናገር ማለት በጣም ነው የሚዘገንናችሁ። እውነቴ ነው የምላችሁ። እናትየው ስትናገር እኔ ቪዲዮዋን ያው ዩቱብ እንትን እንዳይል ብዬ ቆርጬ ነው ያወጣሁት። ሙሉ ቪዲዮን ስትሰሙ እውነቴ ነው የምላችሁ አንጀታችሁን የምትበላችሁ ማለት ነው። ወይ ጉድ! የውመል ቂያማ ሊመጣብን ነው መሰለኝ። እውነቴ ነው የምላችሁ የውመል ቂያማ ሊመጣብን ነው መሰለኝ። እና ሱብሃንአላህ እቺ ህፃን ልጅ እቺ የ5 ዓመት ልጅ፣ የ6 ዓመት ልጅ ማለት እኮ ልጅ ያላችሁ ታውቃላችሁ። ልብሳቸው እንኳን አስተካክለው አይለብሱም። ከሚገርማችሁ ነው የሚያረጉትንን ጫማ ግራና ቀዩን ለይተው አያውቁም።
የ5ና የ6 ዓመት የ7 ዓመት ልጅ ቢያንስ እንኳን የ10 ዓመት ልጅ ራሱ ግራዋን ቀይዋን እንኳን ለይታ አታውቅም ማለት ነው። ምግብ ራሱ በስርዓት የማትበላ ህፃን ልጅ እንዴት እሷ ላይ ይተኛል? እንዴት አስቻለው? እሱ እኮ አባት ማለት ነው እኮ አባትና ልጅ በሏቸው። ስብሓናላ እኔ በይሄን ነገር ስሰማ በጣም ነው የዘገነነኝ። እውነቴ ነው የምላችሁ። ይሄንን ነገር ስሰማ በጣም ነው የዘገነነኝ ማለት ነው። ይሄን ስታዩ እንደውም ሴት መሆናችሁን ትጠላላችሁ ማለት ነው። አላህ እንደውም ሴት አድርጎ ባልፈጠረንስ፣ ሴት አድርጎ ባልፈጠረን ነው የምትሉ። ሴት ላይ ያለ መከራ ስቃይ ሲታይ እውነቴ ነው የምላችሁ። ሴት ላይ ያለ መከራ ስቃይ ስታይ ያረቢ ሴት አትፍጠር። አሁን ብዙ ሰዎች ማለት ነው ብዙ ሰዎች ትዳር ውስጥ ሲገቡ ምን ይላሉ? በተለይ በተለይ ሴቶች ምን ይላሉ? ያረቢ ሴት ልጅ እንዳትሰጠኝ ይላሉ። እዚህ ጋር ባላህም መሀል መግባት አንችልም እኛ አላህ የሰጠን ነው፣ አላህ የሰጠንን መቀበል ነው ያለብን እንጂ ወንድ ስጠን ሴት ስጠን ማለት እኛ ያው ታውቃላችሁ አንልም፣ ግን አላህ የሰጠንን እንቀበላለን። ግን አሁን አንዳንዶቻቸው ትዳር ውስጥ ሲገቡ ምን ያሉ? ሴት ልጅ እንዳትሰጠኝ ይላሉ። ለምን ይመስላችኋል? ሴት ልጅ ላይ ምናክል ስቃይና መከራ ስላለ ብዙዎቻቸው ሴት አትስጠኝ ይላሉ። ብዙዎቻቸው ማለት ነው። አላህን ከልባቸው ነው የሚለምኑት። እና እውነቴ ነው የምላችሁ በጣም ይዘገንናል፣ በጣም ይዘገንናል። ይሄ ሰውዬ እኔ ሁሌም እረግመዋለሁ። መላው ሰውነቱ አልንቀሳቀስ ይበለው። የዚቺ ህፃን ልጅን ህይወት ያጠፋ የልጅ ሽታ ያሳጣው ትዳር አይስጠው፣ እድሜው ባጭር ይሁን ነው የምላችሁ። እውነቴ ነው የምላችሁ በጣም ያማል። አስባችኋል? ልጄ ብትሆን ብላችሁ አስቡ። የእህቴ ልጅ ብትሆን ብላችሁ ማሰብ አለባችሁ። የዘመዴ ልጅ ብትሆን ብላችሁ አስቡ። እና በጣም በጣም እናዝናለን ማለት ነው። እውነቴ ነው የምላችሁ። በአሁኑ ሰዓት ወንዶች በጣም ተበላሽተዋል። በጣም በነገራችን ላይ አይፈረድባቸውም። 24 ሰዓት ፍየል ይመስላሉ። ያው ሁሉንም አይደለም፣ በነገራችን ላይ ሁሉንም አይደለም፣ ጨዋዎቹም አሉ። ለምሳሌ አሁን በእኛም በሴቶችም ጥሩዎቹም አሉ፣ መጥፎዎቹም አሉ። በወንዶችም እንደዛ ሁሉንም ወንድ ማለት አይደለም። አንዳንዱ ወንዶች ከጠዋት እስከ ማታ ፍየል ይመስላሉ፣ ጫት ያኝካሉ። የት እንደሚወድቁ፣ የት እንደሚያድሩ፣ ምን እንደሚበሉ፣ ምን እንደሚያጨሱ አያውቁም። በዛ ሰዓት ደግሞ ታውቃላችሁ ህፃን ልጅ አዋቂ ነው ምናምን አይሉም። እና በጣም እናዝናለን። እውነቴ ነው የምላችሁ በጣም እናዝናለን ማለት ይሄ ሰው ሳይሆን አውሬ ነው። አውሬ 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 ማለት ነው። እና ከእንደዚህ አይነት ነገር ይጠብቃል። እውነቴ ነው የምላችሁ ከእንደዚህ አይነት ነገር በአሁን ዘመን እኮ በቃ ልጅ ትታችሁ ለመውጣት ትፈራላችሁ። ከዚህ በፊት እኮ ወደ አረብ ሀገር ስትመጡ የ1 አመት ልጅ ለእናት ለአባት ወይም ደግሞ ለእህት ለወንድም አደራ ብላችሁ ነው የምትመጡ። አሁን ላይ ግን አትመጡም። አይታችኋል። ኢትዮጵያ ውስጥ ምን እንደሚፈጠር ምን እንደሚደረግ እያያችሁ ነው። በጣም በጣም የሚዘገን ነገር ነው የሚሰሩ ማለት ነው። እና እንደዛ አይነት ወንዶች እቃቸው አይስራ፣ ሽባ ይሁን። እውነቴ ነው የምላችሁ ሽባ ይሁን። ባለፈ ከትላንትና ወዲያ የሰራሁት ቪዲዮ ላይ አይታችኋል። እህታችን ብዙ ወንዶች የሴት ልጅ ላብ የሚበሉ አሉ፣ ብዙ ብዙዎች ማለት ነው። እና ብዙዎቻቸውን ደግሞ ታውቃላችሁ ምንም ብለው እንደሚወደው እኮ አይደለም። እዚህ ጋር ሰዎቹ የምንረግማቸው አላህ ሲረግማቸው ነው እኛ የምንረግማቸው። አላህ ሲረግማቸው እኛ የምንረግማቸው አለው። አላህ ደግሞ ሲመርቃቸው እኛ የምንመርቃቸዋለን። እና በጣም እናዝናለን። እንዴት ህፃን ልጅ ላይ እንዴት ይወጣል? ህፃን ልጅ ላይ አሁን አባትና ልጅ በሏቸው፣ አባትና ልጅ ይሄ ሰው ሳይሆን ሴጣን ነው እንጂ ሰው አይመስለኝም። ህሊና ቢኖረው ኖሮ መቼም እቺ ህፃን ላይ አይወጣም ነበረ። በጣም በጣም እናዝንበታለሁ። እድሜ ባጭር የሆነው ምለው የእሷንም እድሜ በአጭር አስቀራት፣ እሱንም በእድሜ በአጭር ይሆን ነው ምለው። እኔ እውነቴ ነው የምላችሁ የህፃን ልጅን እድሜ በአጭር አስቀራት፣ የእሱንም እድሜ በአጭር ይሆን ነው የምላችሁ። እውነት ነው። አሚን በሉ። ህፃን ልጅ የምትወዱ አሚን በሉ። መቼም ልጅ የሚጠላ የለም። መቼም መቼም ልጅ የሚጠላ የለም።
ልጅ የማትጠሉ አሚን በሉ። አሚን እድሜ ባጭር ይሆን በሉ። እውነቴ ነው የምላችሁ። እኔ ልቤ ነው የተሰበረ። እውነቴ ነው የምላችሁ። በጣም ልቤ እንደዚህ እንደዚህ ተብሎ አሁን ቲክቶክ ላይ ተለቃ ሳያት፣ በየዩቲዩብ ላይ ተለቃ ሳያት በጣም ነው አንጀቴን የበላችኝ ማለት ነው። በጣም በጣም እናዝናለን። እውነቴ ነው የምላችሁ። እናቴው አላህ ሰብር ይስጣት። እውነቴ ነው የምላችሁ። በጣም በጣም ያማል። እና በአሁን ሰዓት ወንዶች በጣም ተጨማልቀዋል። ትዳር ውስጥ ቢገቡ ዛሬ ይጋባሉ፣ ከነገ ወዲያ ይፋታሉ። ልካ ያስራሉ፣ ልካ ያስራሉ፣ ከነገ ወዲያ ደግሞ ልካ ይወርዳል። እኔ እንጃ ምን አይነት ዘመን ላይ እንዳደረስን እኔ አላቅም። እውነቴ ነው የምላችሁ። በአሁን ሰዓት በቃ ትዳር ሊያዝ የሚል የለም። ትዳር ከሚይዝ ብቸኝነት ይሻለኛል ነው የሚሉ ብዙ ልጆች ማለት ነው። ብዙ እህቶቻችን ትዳር ይዤ ከምቃጠል፣ ከሚደበድበኝ፣ ልጅ ከምጥል ብቸኝነት ይሻለኛል ይላሉ። ብዙ ልጆች አሁን አለ ትዳር የሚኖሩ አሉ። እና አላህ ለስራ ይስጠው። እውነቴ ነው የምላችሁ።